አንተ ቤት እኔ አንተ ፊት።
ስላሴ ጣዖት ነው ብሎ የሚናገሩ ጌታ ይቅር ይበላቸውና Only Jesus ኦች ጋርም ይሄው መንፈስ ይሰራል። ዞር ብላችሁ ደግሞ አይ ስላሴማ ትክክለኛ አምላክ ስላሴ ነው የሚሉት ጋርም እነሱ ጋርም ይሰራል። ጴንጤ ነው ማለት ነው። ዞር ብላችሁ ማርያም ታማልዳለች ወይም ደግሞ ቅዱስ ቁርባን እውነተኛ የጌታ ሥጋና ደም ነው የሚሉት ካቶሊኮቹ ጋር ልክ እንደዚሁ ይሰራል ይኸው መንፈስ። አይ no፣ ማርያም አታማልድም፣ ቅዱስ ቁርባንም የጌታ ስጋና ደም አይደለም የሚሉ ሰዎች ጋርም ይኸው መንፈስ ይሰራል። ዞር ብላችሁ ጥምቀት ለድነት ያስፈልጋል የሚሉ ሉትራን ጋር ገብቶ ይህ መንፈስ ይሰራል። ሉትራን ፕሮቴስታንቶች ጋር አረ ጥምቀት ለድነት አያስፈልግም H2O ብሎ የሚያቃልለው ጋርም ይኸው መንፈስ ይሰራል ይሉናል። ይሄ መንፈስ ሁሉም ጋር ከሰራ ወደ የትኛው እውነት ነው እየመራ ያለው? ነቃ እንበል እንጂ በስመ አብ እመቤቴን። ይሄ በጣም ቀላል ነገር እኮ ነው። ሰው በዚህ መንፈስ ተይዞ ልቡን ሙሉ በሙሉ ካላጣው በስተቀር ይሄ በጣም ቀላል ነው ወዳጄ። እስቲ ወደ የትኛው እውነት ነው እየመራ ያለው? ወደ የትኛው ስላሴ ጣዖት ነው ወደሚሉት ነው? አይ ጥምቀት አያድንም ወደሚሉት ነው ወይስ ጥምቀት ያድናል ወደሚሉት? ቅዱስ ቁርባን እውነተኛ የጌታ ሥጋና ደም ወደሚሉት ወይስ ነው አይደለም ወደሚሉት? ድህነት ላይ ሳይቀር እንደዚህ አይነት መንፈስ እኔ ክርስቲያኖች አንናፍቀውም። ራሱ እንደዚህ አይነት የሞተ መንፈስን እኛ አናፍቅም። ወደ እውነት ሁሉ የማይመራ። በነገራችን ላይ መንፈስ ቅዱስ የሆነ ቦታ ላይ መንፈስ እየሰማችሁ ነው guys። መንፈስ ቅዱስ ልክ ተአምርን ሲያደርግ በቤተ ክርስቲያን ውስጥ አንዱና ትልቁ ቁም ነገር ምን ላይ መሰላችሁ? Confirmation ም ጭምር ነው። አዎ ይህ ከዛ ይህቺ ህብረት የጌታ መንግስት ናት። በጌታ መንግስት ውስጥ ሰዎች እንዲጨመሩ ነው የመንፈስ ቅዱስ ትልቁ ግብሩ እኮ። የመንፈስ ቅዱስ ግብር አብ ልጁን ላከ፣ ልጁ ተሰቀለ ስለ ሁላችን ለድህነት ይሆን ዘንድ። መንፈስ ቅዱስ የልጁን በአብ ልጅ በኢየሱስ የተሰራውን የማዳኑን ስራ ለሰዎች ሁሉ ያደርጋል። እነሱ ላይ apply እንዲሆን ያደርጋል። Okay፣ እነሱ ላይ applicable ያደርገዋል። በጌታችን የተሰራውን የማዳን ስራ በሰዎች ላይ applicable ያደርገዋል። እንዴት? ወደ አካሉ በመጨመር፣ ወደ ጌታችን ስጋ በመጨመር። እና ጌታችን ኢየሱስ የሰራውን ስራ የምናገኘው በ church ውስጥ ነው። እርሷ ሙላቱ ናት ተብላለችና ቤተክርስቲያን ለክርስቶስ ሙላቱ ናት። እና ተመልከቱ እንግዲህ ወደ ቤተክርስቲያን እንዲጨመሩ፣ እሺ እንዳትረሱ፣ ወደ ቤተክርስቲያን እንዲጨመሩ ምን ያደርጋል? መንፈስ ቅዱስ ተአምርን ከቤተክርስቲያን ውስጥ ያሳያል ሰዎችን ለመሳብ። አሁን ወደዚህ ወደምትሰራው የዛሬ 100 ዓመት ወደ መጀመሪያዎቹ spirit እንመለስ። የዛሬ 100 ዓመት የጀመረው የመንፈስ እንቅስቃሴ፣ የመናፍስት እንቅስቃሴ፣ አሁን መናፍስት ማለት ይችላሉ። ምክንያቱም የተለያየ ቦታ act እያደረገ ስለሆነ እነዚህ መናፍስት ናቸው። እና ምንድን ነው የዛሬ 100 ዓመት አካባቢ የጀመረው ላይ ለምሳሌ Only Jesus ኦቹ ጋር ከሰራ ምን እያደረገ ነው? በሌላ አማርኛ አዎ እዚህ Only Jesus ውስጥ የሚሰጠው አስተምህሮ የጌታ አስተምህሮ ነው፣ ወደዚህ ተጨመሩ እያለ እየሳበ ነው። በስላሴ አናምንም የሚሉት ጋር ማለት ነው። በስላሴ እናምናለን የሚሉ እዛው ጴንጤው ጋር ለሁለት ተከፍለዋል ብያቸው ያልነበረ? Oneness Pentecostal እና Trinitarian Pentecostal ተብሎ ሁለቱም ጋር ከሰራ እዚህም ትክክል ነው ኑ ወደዚህ እያለ ሰዎችን እየሳበ ነው። በስላሴ የማያምኑት ስላሴን የሚሳደቡት ጋር። በዚህም በኩል ደግሞ no ስላሴ ትክክለኛ ነው የሚሉት ጋርም ደግሞ ይሰራል። ሰው ወደዚህም እየጠራ ነው። ይሄ መንፈስ ቅዱስ አይደለም፣ መንፈስ ቅዱስ አይደለም። ይሄ ትልቁ ማሳያችን ይሄ ነው። በቃ ትልቁ ማሳያችን። ወደ ካቶሊኩ ጋርም ሂዱ። ካቶሊክ እንዳትረሱ፣ ሁሉንም ካቶሊኮች አላልኩም። እሺ፣ Charismatic ካቶሊኮች አሉ። Charismatic ካቶሊክ እዛ ጋርም ልክ እንደዛው Charismatic ካቶሊክ ጋር ሄዶ ስራውን ይሰራል። ወደ 200 ሚሊዮን በላይ member ኦች ነው ያሉት አሁን የ Charismatic ካቶሊክ። በጣም አደገኛ አካሄድ። በጣም የካቶሊክ ቤተክርስቲያንን በጣም እኔ ከምነቅፍበት፣ በጣም ከምነቅፍበት ምክንያት አንዱ ይሄ ነው። በጣም የተዘናጋች church ነች። አብሽ እንደዚህ ባትሆን ምን ማለት እንደዚህ አይነት ነገሮችን አትከላከልም፣ እረፉ አትልም፣ okay አታወግዝም። እንደዚህ አይነት ልምምዶችን ሰዎችን ዝም ብሎ ማውገዝ ሳይሆን ልምምዶቹን ራሱ አታወግዝም። ስለዚህ ምንድነው Charismatic ካቶሊኮች ሁል ጊዜ ዝም ብሎ እንደዚህ ወይ ከፔንቴኮስታል ወይ ከሌሎች ጋር እንደዚህ እንቅስቃሴ ካላቸው ጋር ራሱ normal በቃ እንደዚህ አይነት ህብረት ውስጥ ይገባሉ። Okay እና ምንድነው በጣም ፍጹም አጋንንታዊ ነው። በአጋንንት አሰራር ውስጥ ያሉ ናቸው እነዚህ ብዬ ነው የማምነው እኔ እንግዲህ ማንም ሆነ ማን። እና ምንድን ነው ግን ትልቁ ቁም ነገር ይሄ መንፈስ ካቶሊክ ውስጥም ገብቷል እና ካቶሊክ ውስጥም ሆኖ ተአምርን ያሳያል። Okay የተለያዩ ተአምራትን ልሳን ሊሆን ይችላል፣ ምንም ይሁን፣ okay የፈውስ ይሁን የምንም ይሁን እና እንደዚህ አይነት ተአምራትን ሲያሳይ አሁን ወደዚህ ኑ እያለ ነው አይደለም? Okay፣ ማርያም ታማልዳለች፣ ቅዱሳን ሁሉ የራስን መንፈስ መስጠት ስትፈልግ ይሄ መንፈስ የእግዚአብሔር መንፈስ ነው ብለህ እንደዚሁ ልታሳምን ካልሞከርክ በስተቀር በቃ ምንም የአንተ መንፈስ ምንም የተለየ አይደለም። አንዱ ተነስቶ ምናልባት አይ የኔ ትክክል ነው የሌላው ትክክል አይደለም ሊል ይችላል። ማና አንተ እንደዛ የምትለው? ሌሎቹስ አንተን እንደዛ ቢሉ okay፣ ወይ ተሰባስባችሁ የማይዋጣላችሁ እንደዛ ነው የሚያስብለው። እና ምንድን ነው እዚህ ላይ በጣም በቃ አስረግጬ መናገር የምፈልገው ነገር ሐሰተኛ መናፍስት እንደሆኑ የምናውቀው አንድም በዚህ ነው። አንድም በዚህ ነው። Okay፣ ሐሰተኛ መናፍስት እንደሆኑ። ሁለተኛ በነገራችን ላይ የሁሉንም ነው ሐሰተኛ መናፍስት ያልኩት። ካቶሊክ ውስጥ የሚሰራውንም፣ ሉትራን ውስጥ የሚሰራውንም፣ ካልቪኒስቶች ጋር፣ ፔንቴኮስታል ውስጥ እንዳጠቃላይ Only Jesus ኦች ጋር የሚሰራውንም ሁሉንም ሐሰተኛ ብዬ መናገር እንደዚህ ይችላለሁ። ምንድን ነው? ጌታችን ኢየሱስ ቤተክርስቲያንን ሰራና ያቺ ቤተክርስቲያን ደግሞ እስከ ዓለም ፍጻሜ ትቀጥላለች። ምን እያደረገች? ሰዎችን ሁሉ የጌታ ደቀ መዛሙርት እያደረገች። ስለዛ የጌታ ደቀ መዛሙርት እያደረገች ምን ማለት ነው? በዓለም ያሉትን በክርስቶስ መንግስት ውስጥ እየጨመረች ማለት ነው። ቤተክርስቲያን የጌታችን መንግስት ናት። ወደ ፍቅሩ ልጅ መንግስት አፈለሰን ይል የለ ቆላስይስ ምዕራፍ 1 ቁጥር 13 ላይ? ጌታችን ደግሞ እንዲህ አላቸው ታላቁ ተልእኮ ላይ፣ እንግዲህ ሂዱ አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስም እያጠመቃችሁ ደቀ መዛሙርት አድርጓቸው። ማለት አሕዛብን ሁሉ፣ ህዝብን ሁሉ እያጠመቃችሁ ደቀ መዛሙርት አድርጓቸው ማለት የዓለም የሆኑትን የኔ አድርጓቸው ነው። ደቀ መዛሙርት የኔ አድርጓቸው እንደማለት ነው። ያዘዝኳችሁን ሁሉ እንዲጠብቁ እያስተማራችኋቸው እኔ እስከ ዓለም ፍጻሜ ድረስ ሁል ጊዜ ከእናንተ ጋር ነኝ አለ ጌታ ኢየሱስ ሲናገር። እስከ ዓለም ፍጻሜ ድረስ ቤተክርስቲያን ትቀጥላለች። በምን መልኩ? የዓለም የሆኑትን ወደ ጌታ መንግስት እየጨመረ እየሳበች ማለት ነው። Okay፣ ቤተክርስቲያን የጌታ መንግስት ስለሆነች አሁን እንዲህ ብለን ከተስማማን፣ ከተነጋገርን፣ ከዚች ቤተክርስቲያን ውጭ የሆነ ምንም አይነት የተአምር አሰራር ስታዩ ይሄ ነገር ከእግዚአብሔር ይሁን እንዲህ ጭራሽ እንዲህ ብላችሁ አትመልከቱ። በፍጹም አይሆንማ፣ አይደረግም። መንፈሱ የፈሰሰው በጉባኤው ላይ ነው አይደለም እንዴ? በ120 ቤተሰብ ላይ ወይስ ከ120 ቤተሰብ ውጭ በሌላ ላይ በየቦታው ፈሰሰ? በፍጹም በ120 ቤተሰብ ላይ ፈሰሰ። ከዛ በኋላ ያ መንፈስ ሲፈስ ሁሌም ቢሆን በእነሱ በዚሁ አስቀድሞ ያንን መንፈስ በተቀበሉ ሰዎች በኩል ነው ማለት። በኩል ማለት ምን ማለት ነው? በዛ ሰው በኩል መንፈስ እንዲህ እየተላለፈ ማለት አይደለም። ግን ለምሳሌ ወንጌል ለምሳሌ ከዛው ህብረት ውስጥ በሚሰበክበት ሰዓት፣ ከዛው በሚያጠምቁበት ሰዓት፣ ወደዛው ህብረት በሚቀላቀሉበት ሰዓት፣ በእንደዚህ አይነት ሁኔታ ውስጥ ነው መንፈስ ቅዱስ የሚወርደው። መንፈስ ቅዱስ የወረደው በህብረቱ ላይ ነው። ያኔ ቤተክርስቲያን ተመሰረተች። ስለዛ ለዘላለም ከእናንተ ጋር ይሆን ዘንድ መንፈስ ቅዱስን እልክላችኋለሁ ብሏችኋል። ስለዛ መንፈስ ቅዱስ ለዘላለም ከቤተክርስቲያን ጋር ይኖራል። ከቤተ ክርስቲያን ውጭ የሆነ እንደዚህ አይነት የመናፍስት አሰራር ስታዩ በጌታ እንዴት ነው እንደዚህ እንደው ሊሆን ይችላል እንደው የእግዚአብሔር መንፈስ ይሆን እንዲህ ብላችሁ እንዴት ትጠራጠራላችሁ? ማለት I know ጌታችን ኢየሱስም ተናግሯል። እኔ ግን አስቀድሜ ነገርኳችሁ አለ። እንግዲህ ኢየሱስ ሲናገር ምን አለ? እኔ ግን አስቀድሜ ነገርኳችሁ። Okay፣ በኋለኛው ዘመን ነው አንዳንዶች አሳቾች ይመጣሉ፣ ሐሰተኛ ነቢያት ይመጣሉ። እሺ፣ የተመረጡትን እንኳን እስኪያስቱ ድረስ ታላላቅ ታምራትን ያደርጋሉ አለ። ይህንን ኢየሱስ ሲናገር ራሱ እኔ ግን አስቀድሜ ነገርኳችሁ እያለ ነው የተናገረው። እኔ ግን አስቀድሜ ነገርኳችሁ የተመረጡትን እንኳን እስኪያስቱ ድረስ። ስታይ ታምሩ እውነት ነው የሚመስል፣ በቃ ይሄማ የእግዚአብሔር ነው ነው የምትለው። ለምን እንደዚህ እንድትል ያደረገ? ምክንያቱም የመንፈስ አሰራር ቀጥታ የማመሳሰል ስራ ነው። ከዚህ በፊት ብያችሁ ነበር አለ አንድ ምሳሌ ሰጥቻችሁ ነበር። የፕሮኤስ ማነው የሳምሰንግ ስልክን ወስጄ ምሳሌ ሰጥቻችሁ ነበር። ምን አይነት ምሳሌ? ሳምሰንግ genuine የሆነ አንድ ሳምሰንግ ስልክ ቢኖራችሁ እና okay ቢኖራችሁ ሲሆን አለ actually genuine የሆነ ሳምሰንግ አለ፣ በራሱ በሳምሰንግ company የሚሰራ፣ በሳምሰንግ company የሚሰራ ሳምሰንግ ትክክለኛ original ስልክ አለ። ከዛ በጎን ደግሞ አንዳንዶች ደግሞ አሉ ምን የሚያደርጉ፣ ይህንኑ ስልክ አስመስለው፣ እውነተኛውን ነው የሚመስለው፣ አስመስለው ይሰራል። አንተ ልትገዛ ብትወጣ ስለ ስልክ ካላወቅ እውነተኛውን ገዛውኝ ብለህ ቀለል ባለ መልኩ በርካሽ fake ኡን ገዝተህ ልትመጣ ትችላለህ። አይተሃል? Fake ሳምሰንግ ገዝተህ ልትመጣ ትችላለህ። ይሄ እድል ያው ሰፊ ነው አይደል? ብዙ ሰዎች ጋር ሰምተናል አይደል? በጣም ብዙ የተሸወዱ አሉ አይደል? Even በስልክ ማለት ነው። በመልኩ no አይ ገዝቼ መጣሁኝ ብሎ ይመጣና ልክ ሌላ ሰው ሲያየው፣ እንግዲህ የስልክ አዋቂዎች ሲያዩት አይ fake ነው ተብሎ ይተነገረዋል። በጣም በርካታ ነው እንደዚህ ነገር የምናየው። ምናልባት ሳምሰንግ ከያዛችሁ እናንተም አብዛኞቻችሁ ይሄኔ fake ኡን ይሆናል የያዛችሁት። ስቀልድ ነው። ለማንኛውም ሰይጣንም ልክ እንደዚህ ነው። Genuine የሆነ የእግዚአብሔር የሆነ ነገር አለ፣ ድንቅ ነገር አለ። ከዛን ሐሰተኛ ድንቅ ተብሎ ደግሞ፣ እሺ፣ አንድ የሳምሰንግ ተጠቃሚዎች፣ አንድሮይድ ተጠቃሚዎች ብለህ original ብለህ genuine ነው ብለህ ግን fake ኡን ልትይዝ ትችላለህ። ልክ እንደ ስልኩ ማለት ነው። Then በዛ ጥላ ስር ትኖራለህ። ይሄ አይቷል። ሐሰተኛ ድንቅ ሁሌም ከሰይጣን ነው። ከሰይጣን የመጣ ድንቅን መቀበል ስትጀምር ህብረትህ ከሰይጣን ከአጋንንት ጋር ይሆናል። ከአጋንንት ጋር ህብረት ሲኖር ያ አጋንንት በተቻለው አቅም የራሱን የክርስቶስን የእግዚአብሔርን እያስመሰለ አይደል ለመስራት የሚሞክረው። ስለዚህ አጋንንት ምን ያደርጋል መሰለህ? አንተ ኢየሱስ መስሎ አይደል የቀረብከው? ኢየሱስ መስሎ ነው እንግዲህ የቀረብከው እንጂ ሰይጣን ነው ብለህ አልቀረብክም። ስለዛስ ኢየሱስ የሚለው ስም ለምሳሌ አፍ ላይ ላይበዛልህ ይችላል። ችግር የለበትም። ምን ችግር አለው? Okay፣ በኢየሱስ ስም የሚለውን እንድትለው ሊያደርግ ይችላል። ምን ያስደንቃል? ለምሳሌ አንድ ቪዲዮ ከዚህ ቀደም አይታችሁ የምታውቁ ከሆነ መምህር ግርማ የሚባሉ ሰው አሉ አይደል? እንግዲህ ታውቋቸዋላችሁ። ስለሳቸው እንዲና እንዲህ አልል አይደለ፣ አላቅም። ስለሳቸው ግን ጌታ ያውቃል እና እኔ አላቅም። እውነትም በእግዚአብሔር መንፈስ የሚሰሩ ከሆነ ጌታ አብዝቶ ይርዳቸው። በእግዚአብሔር መንፈስ የማይሰሩም ከሆነ ደግሞ ጌታ እንግዲህ ምንድን ነው እርሱ ይቀጣል። ይቀጣል አይደለም actually እርሱ ያቁመው። እንደዚህ አይነት አሰራሮችን ሁሉ ጌታ ያቁመው በምህረቱ በቸርነቱ። የምርም ግን ከሆነ ግን እሰይ ጌታ አብዝቶ ይባርካቸው ይርዳቸው። ለማንኛውም አሁን እሱ ላይ አይደለሁም እኔ አላቅም። እንግዲህ ይሄን ያልኳችሁ ለምንድን ነው? የእንደነዚህ አይነት ሰዎችን አሰራር እኔ አላቅም፣ ግን እውነት ይሁን አይሁን አላቅም። እኔ አላቅም ያልኩት ለምንድን ነው? እንደዚህ ቀላል አይደለም፣ ከባድ ነው። በቤተክርስቲያን ውስጥ ያሉ ሰዎች ስለሆኑ በጣም ጥንቃቄ ይፈልጋል። አንዳንድ ለምሳሌ ቤተክርስቲያን ውስጥ ሆነው ዝም ብለው እንደዚህ የሚያስታውቁ አሉ አይደለ? እንደዚህ የሚያስታውቁ ማለት እንደዚህ ስታዩቸው ራሱ ለራሳቸው ክብርን ዝናን የሚፈልጉ፣ okay፣ በጣም የሚያስጮሁ in a sense አጋንንትን ብቻ ሳይሆን አጋንንትን ሲያስጮሁ ለራሳቸው ነው የሚያስጮሁት ራሱ ለራሳቸው። Okay፣ እኔ አይቻለሁ። እንደው እኔ መቁጠሪያ አልጠቀምም በናዝሬቱ በኢየሱስ ስም ብዬ ነው ማስወጣ፣ በናዝሬቱ በኢየሱስ ስም ብሎ አንዱ ሲያስወጣ አይቻለሁ። እና ያው እንግዲህ እርስ attack እየተደራረጉ መሆኑ ነው። ያው መቁጠሪያ ብር እጠቀማለሁ የሚለውን attack እያደረጉ ይደራረጉ አያገባንም። ግን ምንድነው አሁን ይሄ ሰውዬ ሀሳቡ በቃ አደገኛ ነኝ ነው። እና ከዛ ምን ይለዋል ሰይጣኑን? እስኪ በኢየሱስ ስም እወጣለሁ በል፣ በኢየሱስ ስም እወጣለሁ በል ይለዋል። በኢየሱስ ስም እወጣለሁ ይልና ማለት ነው ሰይጣኑ። ከዛ በኋላ ማለት ጌታ ኢየሱስ ምንድን ነው ኢየሱስ ወደ ሲኦል ይጨምረኝ በል ሲለው ኢየሱስ በቃ ወደ ሲኦል ይጨምረኝ አባ ገሌ ወደ እንትን ማለት አባ ገሌ ስል የቅዱሳን አባቶቻችን አይደለም፣ አሁን ያለ አንድ ጭስ አለ እና ወደዛ ያስገባኝ ወደ ሲኦል ብሎ ሲናገር ማለት እንደዛ ብለህ ተናገር ሲለው አባ ይልና ስሙን እንዴት ይጥረው ሰይጣኑ? ተፎግር የለ እንደ ኧረ በቅዱስ ሚካኤል አሁን እንደዚህ አይነት ብለው እንደዚህ አይታችሁት ብቻ እንደዚህ የምትለዩዋቸው አሉ። የኢየሱስን ስም ይጠራል፣ ያንተን ስም አይጠራም። አዝናኝ ነህ በጌታ ስም። እና እንደዚህ አይነት አሁን እኔ በቅዱስ ሚካኤል እኔ ክርስቲያኖች በጣም ተጠንቀቁ። አሁን እንደነዚህ አይነት የወደቁ አይነት ስራዎችን የሚሰሩ ሰዎች ጋር መሄድ አይጠበቅባችሁም። እና አባ ገሌ በፀጉሩ ይዞ ኧረ በቅዱስ ሚካኤል ውይ፣ ኧረ እኔ ተውት፣ አታስነሱኝ፣ አታስነሱኝ እሱን። እና ምንድን ነው አሁን የእነዚህኛዎቹን ሰዎች ግን አላቅም፣ የነ መምህር ግርማ የሚባሉትን አላቅም። ግን እዛ ቦታ ላይ አንድ ፕሮቴስታንት ተገኝቶ ነበር። አንድ ወቅት ላይ አንድ ፕሮቴስታንት ተገኝቶ ነበረ እና ተገኝቶ ወንጌላዊ ነው እንደዛ ወንጌላዊ ነኝ ምናምን ነገር ነው ያለው። እና የምታስታውሱ ከሆነ ላይ ነው የመጣሁት ነው ያለው ወዳጃችን፣ ላይ ነው የመጣሁት አለ። ሊያይ ሄዶ አጋጣሚ እዛው እንግዲህ ሰይጣን manifest አደረገ፣ ተገለጠበት። እሱ እንግዲህ በቤቱ አሁን አስለቃቂ ነው። Okay፣ እዛው ላይ ራሱ እዛው መንፈሱ ተጋልጦ ራሱ ልሳን የሚባለው ነገር እናገራለሁ ብሎ ሲናገር አይተነዋል። እና በኢየሱስም እያለ እንግዲህ አጋንንት አወጣለሁ የሚለው ሰውዬ ራሱ እንግዲህ okay፣ እሺ፣ መንፈስ ተጋለጠበት፣ በመንፈስ ሊያዝ ይችላል። እንደዛም ሆኖ ግን በኢየሱስም ምናምን የሚለውትን ቃላት ሲናገር አይተናል። እና ሰይጣን በኢየሱስ ምናምን የሚለውን ቃል ሊያስይዝ ይችላል፣ እንድትጠቀም አድርጎ ግን የራሱን ድራማዎችን ሊሰራብህ ይችላል። ስለዛ ጥንቃቄ ይፈልጋል። አሁን የዛን ጊዜ እንዳልኳችሁ ያ ሰውዬ እንግዲህ እነ መምህር ግርማ ጋር ሄዶ ያ መንፈስ ተጋለጠ እና እንደዛ ሆነ። ቪዲዮ አለ እንግዲህ ሁላችሁ ማየት ትችላላችሁ። Fake ነው፣ fake አይደለም፣ by the way fake ነው ቢባል ኖሮ፣ እሺ፣ አንዴ አንዴ ተቋረጠ ነገር፣ ቆይ አንዴ፣ ከየትኛው ነው የተላከብን? የተወሰነ እኮ እንትን አለ። አይ በቃ እንትን አድርገን ያለኝ። እሺ ሰው በቃ guys፣ እሺ comment ኡ ከተከፈተላችሁ እንዴት ናችሁ? እሺ ያው ለተወሰነች ደቂቃ እንግዲህ ያው ክፍት ሆነላችሁ ማለት ነው። እሺ እንግዲህ እየተቋረጠ ነው። ተቋርጧል እንዴ guys? ሲቋረጥ ነበር እስካሁን። በጌታ ስም ከሆነ ኧረ ይደብራል። ተቋረጠ። ይሰማ ነበር። Okay በቃ እሺ። እና ምንድን ነው እንትን በል እንጂ ዝጋላችሁ እንጂ ለብረ የምከፍትላቸው ወዳጄ፣ ነፃነትም አልሰጣችሁም። Thank you። እሺ አንድ ምንም ማንም የማያውቀው ወዳጄ text ያደርገኛል። ከታዋቂ ሰዎች እኮ እኔ ብቻ ቀረሁ ይለኛል። የተመታ ሰውዬ። እና ምንድን ነው ያ አሁን እዛ ሄዶ ያ ሰውዬ እንዳልኳችሁ መንፈሱ ተጋለጠ። እዛ እንግዲህ የሚያጠምቁት መምህር ጋር ማለት ነው፣ መምህር ግርማ ጋር ሄዶ ያ ሰው እንደዛ ሆነ። በቃ እንደዚህ ነገር ተፈጠረ። አሁን መምህር ግርማ ጋር መንፈስ ቅዱስ ስላለ፣ ያኛው መንፈስ ቅዱስ ስላለ ነው እንደዚህ ሆኖ ምናምን ብዬ አሁን እየደመደምኩኝ አይደለም። እንደዚህ አይነት ነገር ሊሆን ይችላል። የሚኖረው ሁለት አይነት አማራጭ ነው። አንደኛ yes በቃ እኚህ ሰው በእግዚአብሔር መንፈስ ነው የሚሰሩት። በእግዚአብሔር መንፈስ ስለሚሰሩ እንደዚህ አይነት ምንም በኢየሱስ ምናምን እያለ በየአዳራሹ የፈለገ እንትን ቢልም እዛ መጥቶ ግን በቃ አጋንንቱ ተጋለጠ፣ ተባረረ፣ አለቀ። አንደኛ እሱ ነው። ውሸት አይደለም። By the way ይሄ ታሪክ ውሸት ቢሆን ኖሮ እዛው ራሳቸው ያጋልጡ ነበር። ምክንያቱም ሰውየው ቦታውን ምኑ ምኑ ሁሉ ነገር ነው የተናገረው እና የዛን ጊዜ እውነተኛ እንደሆነ ሁሉም እንግዲህ አምኖበት ነበረ እስከማውቀው። ለማንኛውም አንደኛ ሊሆን የሚችለው option እሱ ነው። በቃ የምርም በእግዚአብሔር መንፈስ የሚሰሩ ሰው ይሆናሉ እኛ ሰው። Okay። ሁለተኛው አማራጭ ደግሞ አይ በእግዚአብሔር መንፈስ የሚሰሩ ሰው ላይሆኑ ይችላሉ፣ አናውቅም። እሱም ስለማናውቅ ማለት ነው። ስለዚህ ወይ እንግዲህ በአጋንንታዊ መንፈስ ከሆነ ድንገት የሚሰሩት ነው አልልም፣ በፍጹም እንደዛ አላልኩም። ደግሞ እንደዛ የማልለው ይሄ ደጋፊ ምናምን ለምትመስሉ ሰዎች አይደለም። ግን የምርም በእግዚአብሔር መንፈስ የሚሰሩ ከሆነ የምሳደበው የእግዚአብሔር መንፈስ ይሆናል። ስለዛ እርግጠኛ ባልሆንኩበት ላይ አልናገርም። እርግጠኛ ሆንኩበት ላይ ግን እናገራለሁ። እርግጠኛ ይኸው እዛ በፀጉሩ ሲኦል የሚከተው ሰውዬንም ከክርስቲያን ውጭ ያሉትንም የክርስቲያን ውጭ ያለ በቀላሉ ስለሚታወቅ ግልጽ ነው። እንደዛ ማለት ነው። እና ወይ በእግዚአብሔር መንፈስ ወይም ደግሞ የእግዚአብሔር ባልሆነ መንፈስ በምን መልኩ እየሰራ ነው የሚሆነው? ይሄኛው እንግዲህ ሁለቱም ያው እንግዲህ ተመሳሳይ መንፈስ ይኖራቸዋል። ተመሳሳይ in a sense በቃ የእግዚአብሔር ያልሆነ መንፈስ የመናፍስት አሰራር ብቻ ይሁንና አንዱ አንዱ ጋር ሲመጣ በቃ እንግዲህ በ area ው ስለሆነም በ area ው ተገዝቶለት አይነት ነገር ማለት ለዚህኛው መንፈስ ተገዝቶለት፣ ስለዚህ ያኛውን መንፈስ እያገነ ነው ሊሆንም ይችላል። አላቅም። ስለዚህ ምንም ሆነ ምን ግን at least እዛ ፕሮቴስታንቱ ጋር ያለው ግን እርኩስ መንፈስ እንደሆነ ግን ይታወቃል። አጋንንታዊ መንፈስ እንደሆነ፣ የእግዚአብሔር መንፈስ እንዳልሆነ ግን at least ተጋለጠ ተጋለጠ አይተዋል። So ምን እያልኳችሁ ነው? እንደዚህ አይነት የመናፍስት የመንፈስ አሰራር ስላለ በጣም ጥንቃቄ ይፈልጋል። በጣም ጥንቃቄ ይፈልጋል። ተአምራት ታየ ተብሎ ብቻ ነው አይባልም። ኧረ በቅዱስ ሚካኤል እና ተአምር ናፋቂ አንሁን። Okay፣ ብንታመም ምን ብንል የሆነ እንደው እግዚአብሔር ከፈወሰን እሰየው ይፈውሰን። የሆነ ነገር እንደው ህመሙ ቢጸናብን እንኳን ግን ጤንነቴን ለማግኘት ስል እንዴት እግዚአብሔርን እክዳለሁ? ጤንነቴን ለማግኘት እንደው የጤና ስሜት ይሰማኝ ብዬ እንዴት ወደዚያ እሄዳለሁ? ልክ እንደ ሰለስቱ ደቂቅን አይታችኋቸዋል።
ወደ እሳት ሊከቷቸው ሲሉ no፣ እግዚአብሔር አምላካችን ያድነናል ከእሳቱ፣ እኛ አንተ ላቆምከው እንደዚህ ለዚህ ለተቀረጸ ማለት no አንሰግድም። Okay፣ እግዚአብሔር ከእሳቱ ያድነናል። ባያድነንም ራሱ ግን አንሰግድም ላቆምከው። ባያድነንም በእሳት ተቃጥለን ብንሞትም። እና በሚያሳዝን ሁኔታ ያው ስጋነንና ደካሞች አይደለን እና ደካሞች ሆነን እንደዚህ አይነት ነገር ሀሳቦች ሊመጡብን ይችላሉ። ግን ሁሌም ቢሆን እግዚአብሔርን አስቡት፣ ጌታችንን አስቡት። የኔ ተወዳጆች፣ አሁን እዚህ ምድር ላይ ያለነው የእንግድነት ዘመን ላይ ነን። Okay፣ የእንግድነት ዘመን ላይ ሆነን ዘላለማዊ ሕይወታችንን የሚያበላሽ ነገርን አሁን ላይ እንዳንፈጽም መጠንቀቅ አለብን። Okay፣ በዚህ በእንግድነታችን ዘመን ላይ ማለት መፈወስ ከፈለክ of course ትፈወሳለህ። እንግዲህ ምንድን ነው እንግዲህ ጸበሉም ተጠምቀ ወደ ገዳም ሄደህ ምንም ምንም ብለም እዚሁ ተጸልዮልም ካህናት ጸልዮልም ልትፈወስ ትችላለህ። ራስም ጸልየም ልትፈወስ ትችላለህ። Of course ግን እግዚአብሔር በአንድም በሌላም ምክንያት ቢያዘገይብህ ግን እርሱ ሊሰራ ይሆናልና እግዚአብሔርን ብቻ ጠብቀው። አረ እስክሞት ድረስ ይኸው እስካሁን አላዳነኝም ብትል ሙት። እግዚአብሔር ግን ከፍ ያደርጋል፣ በሕይወት ለዘላለም ያኖራል። አይተዋል። የዛሬውን መኖርህን አይደለም ማየት ያለብህ። እግዚአብሔር ለዘላለም ሕይወትን እንደሚሰጥህ ለዘላለም አንተን እንደሚያኖርህ ግን እወቅ ነው። ሲጀመር ይህ የምድር ላይ ህይወታችን የሞት ህይወት ነው። Okay፣ እንደዛ ነው የሚባለው። የዕለተ ዓርብ ህይወት ላይ ነው ያለነው። Okay፣ ጌታችን በዕለተ ዓርብ ሞቷል እና በቃ የሞት ህይወት ነው ያለን እኛ ለዓለም ሞተናል ሲጀመር። Okay፣ ከዛ ልክ ስንቀበር ቅዳሜ ይባላል። ተነስተን ለዘላለም ደግሞ ከእርሱ ጋር ስንኖር እሁድ ይባላል። ዓርብ የክርስቲያን ህይወቱ ዓርብ፣ ቅዳሜ፣ እሁድ ነው ይባላል። እሺ፣ ለማንኛውም ግን በጊዜያዊ ነገሮች ሰው እንደዛ ነው። ብር ቸግሮት እኮ ጠንቋይ ቤት ይሄዳል ሰው። እሳድ በቅዱስ ሚካኤል ሰው ብር ቸግሮት ሀብታም ማለት ብር ቸግሮት in a sense የሚበላው የሚጠጣው ኖሮት ራሱ ሀብታም አልሆንኩም ብሎ እኮ ጠንቋይ ቤት ሄዳል ተባለ። አረ በቅዱስ ሚካኤል፣ አረ በስመ አብ። እና በጣም በጣም ነቃ ማለት ያለብን ጊዜ ላይ ነን። እና ልጅ መውለድ አቃተኝ ብላ ቆንጂት ልትሄድ ትችላለች። እኔ እንደዚህ አይነት ነገር እንግዲህ እንሰማለን። ጠንቋይ ቤት ሄደው ከዛ ደግሞ ይወልዳሉ። አይገርም? ጠንቋዩ ራሱ እንድትወልድ ሲያደርጋት ይህንን አንድ normal አሁን የጴንጤ ፓስተር ከሆነ ይህን ያደረገው፣ የጴንጤ ነቢይ ከሆነ ይህን ያደረገው፣ እሺ በቃ የእግዚአብሔር መንፈስ ምንም ጠንቋይ ሊያደርገው ይችላል ይህንን። ከዛ ደግሞ የጠንቋይ ባሪያ ትሆናለህ። አይተዋል። የአጋንንት ባሪያ፣ የሰይጣን ባሪያ ትሆናለህ። ይሄ shame ነው። ጌታን በጣም ነው የሚያሳፍረው። የሰይጣን ባሪያ ወደ መሆን መውደቅ ማለት ነው። እና ሰው ምንድን ነው ሰይጣን ሁሉ ጊዜም ቢሆን ትልቁ ዓላማው አንተን እንደው ዝም ብሎ በስጋ የመቅጣት ጉዳይ አይደለም። ትልቁ ዓላማው እሱ አይደለም። ትልቁ ዓላማው even ኢዮብን ተመልከቱት። ኢዮብ ማለት ምን ያህል እንደተቀጣ አይታችኋል። በዙሪያው ካሉ ከቤተሰቦቹ ከንብረቶቹ አንጻር plus በራሱ ስጋ ላይ ምን ያህል መከራ እንደመጣበት አይታችኋል አይደል? ሰይጣን ትልቁ target ኡ ኢዮብን በስጋ የመጉዳት ጉዳይ አይደለም። ቤተሰቦቹን የማሳጣት ንብረቱን የማሳጣት አይደለም። Target ኡ ምን ላይ ነው? እግዚአብሔርን ማስካድ ላይ ነው። እግዚአብሔርን ይክድሃል፣ አንተ እኮ ስለባረከው ነው ነበር ያለው። ስለዛ ትልቁ target ምንድን ነው? ትልቁ target ኡ ምንድን ነው? ትልቁ target ኡ የሰይጣን አንተን ከእግዚአብሔር መለየት፣ እግዚአብሔርን እንድትክደው፣ ጌታችን ኢየሱስን እንድትክደው፣ ሌላ ኢየሱስ ሊሰጠህ፣ እሺ ኢየሱስን ክደ እስቲ እኔ ሌላ ኢየሱስ ልስጠህ ነው የሚለው። ስለዛ በታሪክ ውስጥ የማይታወቅ ሌላ ኢየሱስ ነው የሚሰጧችሁ guys፣ ሌላ መንፈስ ነው የሚሰጣችሁ፣ ልዩ ወንጌል ነው የሚሰጠ። ስለዛ በጣም መጠንቀቅ አለብን። እኔ ወጣት ሆኖ በተለይ በዚህ ጊዜ እንግዲህ አሁን ከዚህ በፊት የቀየራችሁ ወጣቶች ይቅርታ አድርጉልኝ፣ ግን እኔ ወጣት ሆኖ አሁን በዚህ ጊዜ ክርስትናን የሚተው ሰው እኔ በጣም ክርስቶስን በጣም shame ነው። እኔ ምክንያቱም ማመዛዘን አንችልም እንዴ ወጣት ሆኖ ሰው ከጴንጤ ወደ ማን ነው ይቅርታ፣ ከክርስትና ወደ ጴንጤ ይሄዳል፣ ከክርስትና ወደ እስልምና ይሄዳል። ወጣት ሆኖ እንዴት አናመዛዝንም? በጌታ ስም። እና ስለዛ ምንም ነገር አይሸውዳችሁ ነው። ምንም ነገር ይህንን ስል ደግሞ ተአምራትን ደግሞ በቤተክርስቲያናችን ውስጥ ያሉ ተአምራትንም ደግሞ አናንቁ ደግሞ አላልኩም። Okay፣ በጣም የሚደረጉ ተአምራትን እኔ በጣም አይቻለሁ። በጣም የሚያስገርሙ እና በጣም የሚያስገርሙ ከዚህ በፊት ብያቸዋለሁ። Okay፣ ከዚህ በፊት ብያቸዋለሁ። Even ፕሮቴስታንቶች፣ ሙስሊሞች በጣም ትልልቅ ተአምር ሲደረግላቸው እኔ አይቻለሁ። ከዚህ በፊት ብያችሁ ነበር አይደል? የሙስሊም በተለይ ሙስሊሞች፣ ቆይ እኔ ክርስቶስን እኔ የሆነ ጊዜ ላይ ብያቸዋለሁ ብያለሁ። የምር seriously ማለት ነው። እኔ ምን ብያለሁ? ከእግዚአብሔር እንዴት ነው ለእነሱ እንደዚህ ሁሉ ታምር ያደረክላቸው ለምንድን ነው ለእኛ በደንብ የማታደርግልን? ማለት of course ለእኛ ታላቅ ተአምር ተደርጎልናል። ታላቁ ተአምር እኮ በቃ ሞቶልናል እና ቅዱስ ስጋውን ክቡሩን ደሙን ሰጥቶናል። እኔ ከዚህ በላይ ምን እፈልጋለሁ? በጌታ ምን እንፈልጋለን? ምንም አንፈልግም። ማለት ለእነሱ ትሰጣቸዋል ያልኩት ሙስሊሞች እኛ ጋር መጥተው ኧረ በጌታ ስም የሚደረግላቸው ተአምር ማለት በጣም ትልልቅ ተአምር እና በጣም እስክገረም ድረስ እኔ ራሴ በአካል የማውቀው ነገር ስላለ ነው by the way እንደዚህ የምለው። ይህንን ኢየሱስ ያውቃል። እሺ፣ የምዋሽበት ምንም ምክንያት የለኝም። በነገራችን ላይ እንደዚህ ባልላችሁ ራሱ እናንተ ራሳችሁ አሁን ከዚህ ውስጥ በጣም ብዙ ልጆች የሆነ ሙስሊም የምታውቁት አለ፣ የሆነ ታምር የተደረገለት። Okay፣ ራሳችሁ ሙስሊሞች ካሉ ራሱ ሙስሊሞች ሁሉ ራሱ ያውቃሉ። እርግጠኛ ሆኜ ከጎናቸው የሆነ ሰው እግዚአብሔር የፈወሰው ነው፣ ጌታ ኢየሱስ የፈወሰው ነው፣ ኢየሱስ የፈወሰው ነው። አብዛኛው ሙስሊም in a sense ከአጠቃላይ እንዳለው አብዛኛው እያልኩኝ ሳይሆን አብዛኛው ሙስሊም at least ያውቃል። በዙሪያው የሆነ ሰው ይኖራል ኢየሱስ የፈወሰው። Okay፣ ለምሳሌ አረው ነው ከዚህ በፊት ነግሬያችኋለሁ፣ ግን ለማስታወስ ያህል ሁለት ሰዎችን እሺ ዝም ብዬ ላንሳላችሁ። አንደኛዋ እህታችን ናትና እንደዚህ በአካል ተገናኝተን ነበረ። በአካል ተገናኝተን ምናምን ከመገናኘታችን በፊት እኔን የሚያውቅ ሰው በፊት ቴሌግራም ላይ ያለው ማለት ነው የሚያውቀኝ ልጅ አለ እና ከእሱ ጋር አንድ መስሪያ ቤት ነው የሚሰሩት። መስሪያ ቤት ውስጥ የሆነ እናንተ ታቦት ታመልካላችሁ ምናምን ነገር እያለች የሆነ attack ታደርጓለች ማለት ነው። እና ልጁ እግዚአብሔር ይስጠውና ምንም መጥፎ ነገር ከአንደበቱ አልወጣም። እሺ፣ ምንም መጥፎ ነገር ከአንደበቱ አልወጣም። ቆይ እስኪ ላገናኝሽ ሰው ምናምን ነገር ብሏት anyways አገናኘኝና ማውራት ጀመርን እና ማውራት ጀመርን። የምጠይቀኝን ጥያቄዎች anyways መለስኩላት ምናምን፣ ጌታ በረዳኝ ልክ መለስኩላት። እና የሆነ ሰዓት ላይ እንደውም ያለችኝ ትዝ ይለኛል። እነ ዶክተር ዛኪር ናይክ ይኸው ክርስትናንም አጥንተውታል። ይኸው ክርስትናን አጥንተውት መቼ ግን ክርስቲያን ሆኑ? ክርስትናን አጥንተው ካልሆኑ ዘርን ታዲያ እኔ ለምን ሆናለሁ አይነት የሚመስል ነገር ራሱ ስጠይቀኝ ትዝ ይለኛል። እና መመለስ ባለብኝ መልኩ መልሼላት ነበረ። ጌታ በረዳኝ ልክ እንዳልኳችሁ። Anyways ያቺ እህት አሁን አምና ምናምን የእግዚአብሔር ልጅ ናት። እና እሷ አንድ ታሪክ ነግራኛለች። ምን አይነት ታሪክ ነው የነገረችኝ? ለካ እንደዚህ ልጁንም አብዝታ እንደዛ የምትለው የሆነ ነገር አስቀድሞ የሆነ ያየችው ነገር ስለነበረ ነው በህይወቷ ውስጥ። ምንድን ነው፣ ክፍለ ሀገር ናቸው ቤተሰቦቿ እና እናትየዋ የሆነ የካንሰር በሽታ ነበረባት እና የካንሰር በሽታ አለባት እና በጣም አደጋ ውስጥ ነበረች። ከዛ በኋላ ስለተሳለች ነው ያለችኝ። እና ስትሳል በአቡነ ተክለ ሃይማኖት ነበር የተሳለችው፣ በቅዱስ አባታችን by the way አቡነ ተክለ ሃይማኖት አንዳንድ የታወሩ በጣም እውር የሆኑ ጴንጤዎች ሲያላግጡ እንደሚሉት አይደለም። By the way አቡነ ተክለ ሃይማኖት ኢትዮጵያ ውስጥ ብቻ አይደለም የሚታወቁት። በሆነ አጋጣሚ ከኢትዮጵያም ወጥተው ነበር። ያው ገድሉ ላይም እንደሚናገረው ከኢትዮጵያም ወጥተው ነበረ እና ከኢትዮጵያ ወጥተው ስለነበር ግብፅም ይታወቃሉ። ዝም ብላችሁ ጉግል ላይ ሄዳችሁ Saint ተክለ ሃይማኖት ብላችሁ search አድርጉ። በዓለም አቀፍ ደረጃ ነው የሚታወቁት ራሱ እኚህ ቅዱስ አባት by the way በጣም ትልቅ አባት ናቸው። በጣም ትልቅ አባት እና by the way ጸሎታቸው ምናምን በረከታቸው በሁላችሁ ላይ ይደር እና በሁላችን ላይ ይደር። እና ይህቺ እናት በአቡነ ተክለ ሃይማኖት ተስላ እና አቡነ ተክለ ሃይማኖት of course በቃ ሊያደርግ የሚችለው ወደ ጌታ ኢየሱስ ጸልዮ ይሄ ነገር እንዲፈጸምላት እንድትፈወስ ማድረግ ነው። Of course እና እንደዛ ተፈጠረላት። ሙስሊም ናት፣ እናትየዋ ሙስሊም ናት። ከካንሰር ነፃ ወጣች። እና እኔ በጣም የሚያስገርመኝ በቃ እንዲህ አድርጎ በቃ ከካንሰር እንዲህ በቀላሉ መገላገል። እና በኋላ ላይ የተረዳሁትን ነገር እነግራችኋለሁ ለምን እንደዚህ እንደሚሆን። እና ያ ነገር ተፈጥሮላት ነበር። ግን በጣም በሚያስገርም ሁኔታ ወደ ክርስትና አልመጣችም። አያሳዝንም? ያች ሴትዮ የአቡነ ተክለ ሃይማኖት ቀን፣ አቡነ ተክለ ሃይማኖትን አስበን የምናልፍበት ቀን በ24 የዛን ቀን ምንም ስራ አይሰሩም፣ ሴትዮዋ አይሰሩም ምናምን ነገር እና ሻማ ምናምን ያበሩ ይሆናል። ግን የአቡነ ተክለ ሃይማኖት ጌታን አልተቀበሉም። አምላከ ተክለ ሃይማኖትን፣ የተክለ ሃይማኖትን ጌታ አልተቀበሉም። ስለዚህ አሁን እንደነዚህ አይነት ሰዎች ይድናሉ አንልም እኛ። እግዚአብሔር ባወቀ እንግዲህ ካዳናቸው እሰየው፣ እኛ አንከላከልም። ማንንም ሰው ያድን። ግን ሰው አምላከ ተክለ ሃይማኖትን ካልተቀበለ ተክለ ሃይማኖት ስላለ ብቻ አይደለም የሚድነው። እና ሙስሊም ናቸው እሳቸው። Then ይህቺ ልጅቷ ያልኳቸውን ቅድም ወደ ክርስትና የመጣችው እሷ ልጅ ግን ወደ ውጭ ሄዳ ነበር። አሩ ነው አረብ ሀገር አካባቢ መሰለኝ። እና ምንድነው goiter ነው የሚባለው፣ አንገቷ በጣም እንትን አለባት እና ሄዳ በጣም አደጋ ውስጥ ናት። Anyways ኦፕሬሽን ምናምን መሰራት እንዳለባት እና ለሕይወቷም አደገኛ እንደሆነ ተነገራት እና እንደዛ እንደሆነ ለእናቷ ነገረቻት። Anyways እናትየዋ ደግሞ ከኔ ጋር ሆነች ነው የምታደርጊው፣ ካደረግሽም ይሄን ነገር እኔ ካጠገብሽ ሆኜ ነው አንድ ነገር አለቻት። እና ምንድነው መጀመሪያ ግን እኔ እሳላለሁ አለቻት ማለት ነው። አሁን በአቡነ ተክለ ሃይማኖት እንግዲህ ምንድነው ተስላው አልነበረ። አሁንም ያቺ ሴትዮዋ እንደዛ አደረገች። አሁንም እናትየዋ አድርጋ ኦፕሬሽን ስትደረጊ ለህይወትሽ አደጋ ሊሆኑ ይችላል ተብላ ስለነበረ ማለት ነው። ለዛ ተሳለች። እናትየዋ ተሳሉላት። ተስለውላት ኦፕሬሽን ሳትደረግ ምንም አይነት ጠባሳ እንኳን ሳይተው ሙሉ በሙሉ ዝም ብሎ በራሱ ጊዜ ጠፋ። እና ይሄ ያስገርም ጌታ አሁን ይሄ ያስገርማል። እና እንደዚህ አይነት ነገሮችን ሰማ እንዲህ ኧረ እግዚአብሔር ሆይ ምንድን ነው የምታደርግላቸው ለእነዚህ ሰዎች? የሚጨነቁስ የሉም ወይ እንደዚህ አሁን በህመም ክርስቲያኑ ነው። እና ለካ እንደዚህ አይነት ነገሮችን እግዚአብሔር የሚያደርገው ሰዎችን ለመሳብ ነው። አያችሁ ተአምር አንዱ ትልቁ እንትን ጥቅሙ ምንድን ነው? ሰዎችን ወደ ራሱ ወደ እግዚአብሔር ይስብበታል። እናንተ የእርሱ ልጆች ናችሁ፣ ትልቅ ምግብን ተሰጥቷችኋል፣ ልጁን ሰጥቷችሁ ልጁ ኢየሱስ ደግሞ ይኸው ብሉኝ ብሎ ሰጥቷል። Okay እረኛው ለበጎቹ ራሱን ምግብ አድርጎ አቀረበ፣ ስጋውን ደሙን ሰጠ። ስለዚህ አንተ አሁን ሄደህ ይህን መመገብ ሲኖርብህ ጭራሽ ትራባለህ። ቤት ውስጥ ሆነ ቤት ውስጥ እንደሌለ እንደዛ ነው ይሆን ነው እኛ ማለት ነው። እኔና እናንተ ትልቁ ችግራችን ምንድን ነው? በቤት ውስጥ ሆነን በጣም እኮ የሚያስገርመው imagine በቤት ውስጥ ሆነን ያ ቤት ምግብ የበዛበት የተተረፈረፈበት ሆኖ በረሃብ የምንሰቃይ ሰዎች እኔና እናንተ ነን guys። እና sad በጣም የሚያሳዝነው okay ጌታችን ያ ምግብ ምንድን ነው? የጌታችን ስጋና ደሙ ነው። ውሰዱ ሀገር ነው። እንደዚህ አይነት በጣም መዘናጋት ያለው እኛ ሀገር ነው። አጋጣሚ እንደውም ዛሬ እዛ ቴሌግራም ላይ እያወራቸው ነበረ። የግብፅ ቤተክርስቲያን ነበረ እኔ ዛሬ ቅዳሴ የተካፈልኩት እና እዛ በጣም የሚገርሙ ክርስቶስን አብዛኛው ሰው እዛ ሊያስቀድስ ሄዶ ያስቀደሰው ሰው ክርስቶስን ያለማጋነን ቢያንስ ወደ 80% አይሆንም ቆርቧል። ሲጀመር እንግዲህ አሁን ለማየት ምናምን የሚመጡም ሊኖሩ ይችላሉ አይደል? እነሱ ላይቆርቡ ይችላሉ። በቃ ይመጣሉ የግብፅ ቤተክርስቲያን አማኞች ያስቀድሳሉ። የሚያስቀድሱት ለመቁረብ ነው ሲጀመር አብዛኛው ጊዜ እንደዛ ነው። በቃ እና በየሳምንቱ እየቆረቡ ነው የሚሉት። ይሄ የሚያስገርም በጣም ደስ የሚለው ክርስቶስን እና እኛ በቤቱ ውስጥ ሆነን የምንራብ በጣም ነው የምንራበው እና እንደ ተራብን ራሱ ደግሞ አናቅም። በጣም የሚያሳዝነው እንደ ተራብን ደግሞ አናቅም። ስለማናቅ በዛ ውስጥ ነው በቃ የምንሄደው። ሰው ምንም አይነት እድገት የለንም። አይተዋል። ምግብ የማትበላ ከሆነ ስጋ እድገትን አያገኝም አይደል? በመንፈሳዊ ሕይወትህም እድገትን ሳታገኝ እዛው በቃ እዛው እየወደቅ እየተነሳ እየወደቅ እየተነሳ ብቻ እዛችሁ ጋር ማለት ነው እዛው ጋር ትቀጥላለህ። አንዳንዴ ስሜታዊ እየሆንክ አንዳንዴ ደግሞ ሐሞት እየፈሰሰ ስንፍ እያልክ እንደዛ ትኖራለህ። እድገት የለም ማለት ጭራሽ መራባችንን አናውቀውም። እና መራቤን ካላወኩት አደገኛ ነው እና ያ በቃ ቀንጭራችኋል እያልክ ነው ይለኛል። የመንፈስ መቀንጨር እና እንዳያጋጥመን በጣም ይህን ነገር ማየት አለብን። እና ሰው እንዲህ ያሉ ተአምራት ደግሞ አሉ። አንድም ልክ እንደዚሁ አንድ እሺ፣ ብዙ ነገሮችን mention አላደርግ ምናልባት የሚያውቅ ሰው ሊኖር ስለሚችል እሺ፣ ምንድነው አንዲት እህት ናት። እሷ እንደዚህ ሙስሊም ናት። እሷም ጆሮዋ መስማት አቆመ። No, ቆይ አንዴ ይቅርታ። አዎ ጆሮዋ መስማት አቆመ እና አንደበቷም መናገርን አቆመ። አትናገርምም አትሰማምም ማለት ከልጅነቷ አይደለም ግን የሆነ ሰዓት ላይ እንደዚህ ሆነች እና ሙስሊም ናት። አረው ነው አሁንም ሙስሊም ትሁን አትሁን አላውቅም። እህቷ ወደ ክርስትና እንደመጣች አውቃለሁ። ቀደም ብላ ነው እሷ። አሁን በዚህ ምክንያት አይደለም፣ እኔ በምን ምክንያት እንደሆነ አላውቅም፣ የእሷን ምክንያት አላውቅም። ግን ቀደም ብላ ወደ ክርስትና የመጣች ናት እና እችኛዋ እህት ደግሞ ወንድሟ ጓደኛዬ ነው። ወንድሟ ጓደኛዬ ነው። በጣም የቅርብ bestie ነበር የሆነ ሰዓት ላይ። ለማንኛውም እሷ ምንድን ነው መስማትም መናገርም ተሳናት እና እንግዲህ የሚያደርጉላትን አደረጉ። የቁርአኑንም ምኑንም ምኑንም እንግዲህ ሞከሩ፣ እሰየው እና ተሞከረላት፣ ግን ምንም ለውጥ ልታመጣ አልቻለችም። እና anyways መሞከር ያለባቸውን ነገሮች ሁሉ ሞከሩ፣ በሕክምናው በምኑም በቃ ሞከሩ ሞከሩ ሞከሩ። መጨረሻ ላይ አንዲት እህታቸው እንደዛ ስለሆነች ክርስቲያን ስለሆነች I think ቅዱስ ሚካኤል ቤተክርስቲያን፣ ቅዱስ ሚካኤል ገዳም ይዘዋት ሄዱ። ቅዱስ ሚካኤል ገዳም ይዘዋት ሄዱ እና ቅዱስ ሚካኤልን አስበን የምናልፍበት ቀን ላይ ከሁለት አንዱ፣ አሁን የቅዱስ ሚካኤልና የቅዱስ ገብርኤል ቀን ነው። Anyways የምናስብባቸው ቀናት ላይ በአንደኛው ቀን ጆሮዋ፣ በአንደኛው ቀን ደግሞ አንደበቷ ተከፈተ ማለት ነው። እና ልጅቷ ማለት እንተዋወቃለን፣ ከእሷ ጋር እናወራለን ምናምን ነገር። እና አሁን አሁን የተወሰነ ተጠፋፋን፣ ተራራቅን። እና ያኔ በጣም ነው የሚገርመኝ፣ የሆነ የምትሸጠው ነገር አለ እና እዛ ጋር የቅዱስ ሚካኤል ስላለ ምናምን የዛን ቀን ዳቦ ትቆርሳለች ምናምን፣ አነሳለች ዳቦ፣ ሻማ ታብራለች ምናምን። እሺ ክርስቲያን ነሽ? አይደለም። የዛን ቀን እንግዲህ at least እስከዛን ጊዜ ክርስቲያን አልሆነችም። አሁን ባላቅም እንዴ የሚካኤል ቀን ሻማ ስላበራ ይዳናል? አይዳንም። የሚዳነው የቅዱስ ሚካኤልን ጌታ ስለተቀበልክ ነው። እንግዲህ የመልአኩ ቀን እንደዚህ አይነት ታምረን ጌታ አሳየ። Okay, then ትልቁ አገልግሎት ጌታን እንድትቀበለው ነው። አሁን እንደዚህ አይነት ነገር ካለ፣ ሙስሊም ወንድሞች እንዲያያችሁት ነገር ካለ፣ የፈወሳችሁ ኢየሱስ ነው በመልአኩ በኩል፣ የፈወሳችሁ ኢየሱስ ነው በቅዱሱ አማላጅነት ወይም በቅዱሱ ጸሎት ልመና። Okay፣ በተክለ ሃይማኖት ቀን ሂዱ፣ በሚካኤል ቀን ቢሆን ነገር አድርጉ። የፈወሳችሁ እኮ ጌታችሁ ኢየሱስ ነው። የተክለ ሃይማኖትም ጌታው ኢየሱስ ነው። አምላኩ ጌታው ኢየሱስ ነው። ተክለ ሃይማኖት የሚንበረከክ ነው በጌታ በኢየሱስ ፊት። Okay፣ ሱራፌል በፊቱ ይንበረከካሉ። ስለዛ ሚካኤል በፊቱ ይንበረከካል። በሚካኤል ቀን የሆነ ነገር ቢፈጠርልህ በቃ ሚካኤል ላይ አትቁም። Okay፣ so ምንድነው? በሚካኤል በኩል ኢየሱስ ይፈውስሃልና ፈውሷችኋልና ኢየሱስን ማየት ያስፈልጋልና ሰው በክርስቶስ በኩል ካልሆነ ወደ አብ መግባት ስለሌለው ይህንን በጣም ልትገነዘቡት ይገባልና እንዲህ ያሉ ተአምራት ደግሞ ይኖራሉ። ስለዛ ተአምራትን ማንቋሸሽ አይደለም፣ ተአምራትን ማናናቅ አይደለም። በፍጹም ተአምራት ትልቅ ቦታ ይኖራቸዋል። ግን ተአምራትን ከመናፈቅ የተነሳ ግን የሆነ ሰርከስ ባያችሁ ቁጥር ከቤተክርስቲያን ውጭ የሆነ ነገርን በአጭሩ በቃ ግደሉት፣ ግደሉት ደግሞ ስል ግደሉ ስል ከሀሳባችሁ ላይ ማለት ነው። ሀሳባችሁ ላይ fake እንደሆነ በቃ እወቁ፣ አለቀ። ከቤተክርስቲያን ውጭ ያለ ምንም አይነት ተአምር fake ነው። Okay, fake ነው። እቺ የ charismatic እንቅስቃሴ ኦርቶዶክስ ቤተክርስቲያን ውስጥ አልገባም። ጌታ ይመስገን። በጣም የቤተክርስቲያን ጠባቂዋ ኢየሱስ ነው እና ጠባቂዋ ጌታዋ ነው። ጠባቂዋ ራስ የሆነው ኢየሱስ ነው እና የጌታ ጠብቆት ሁሌም አይለየን አይለየን። እና የሆነ ሰዓት ላይ እዛ ወደ ግሪክ ኦርቶዶክስ ይሁን ራሽያ ይሁን ብቻ የሆነ Eastern Orthodox ላይ ትንሽ ነካክቷቸው ነበረ። ወዲያውኑ ግን እንትን አደረጉ። ወዲያውኑ እንትን አሉ። ያው anyways ሰሩበት ምናምን ነገር። እንደውም ጭራሽ ትልልቅ ስራዎችን ሰሩ። ከዚህ በፊት የጋበዝኳችሁ መጽሐፍ የእነሱን ነው ራሱ፣ የነ ሴራፊም ሮዝን ጋብዣችሁ ነበር። እና ስለዚህ አሁን እሱን፣ ኦ ቀሲስ መጡ በቅዱስ ሚካኤል ዛሬ ሊዘመርልን በሆነ ቆይ እሺ። እና በቃ ላጠቃለው እዚሁ ጋር። ስለዛ በጣም መጠንቀቅ አለብን። ስለዛ መንፈስ ቅዱስ የሚታወቀው አሁን ልሳን ተብሎ አሁን በሚነገሩ መልኩ ስለተወጣ እንደዚህ አይነት ስለተነገረ በፍጹም አይደለም። የሆነ ስሜታዊ ስለተሆነም በፍጹም አይደለም። ግን የመንፈስ ፍሬዎች ግን በህይወታችን ውስጥ ይገለጣሉ ወይ ነው። እንደ አንድ ክርስቲያን የመንፈስ ፍሬዎች በውስጣችን ይገለጣሉ ወይ የሚለውን ነው ማወቅ ያለብን። እሱን መረዳት እንግዲህ በራሳችን ህይወት ስናየው፣ እንግዲህ ከቤተክርስቲያን ውጭ ያለው ነገር ግን በጣም አደገኛ ነው። ስለዛ እሱን በጣም መጠንቀቅ አለብን። ይሄ ሊበራሊዝም ሊያጠቃን አይገባም። እዛም እዚህም ያው ነው፣ ኢየሱስ ነው ምናምን የሚባል ነገር ያዝ አድርጉት። ለክፉም ለደጉም እንደው እንደዚህ አይነት ሊበራሊዝም ውስጥ አትግቡ፣ አትግቡ። እሺ፣ በጣም ጥንቃቄ ይፈልጋል። እና ጥንታውያን አብያተ ክርስቲያናት ለምሳሌ Eastern ኡ፣ Oriental ኡ፣ ካቶሊኩ ሁሉም ወደ አንድነት ቢመለሱ እናፍቃለን። ፕሮቴስታንቱ ግን አናፍቅም ያልኩኝ አይደለም። ፕሮቴስታንቱም እንደዚሁ በንስሐ ሁሉም ቢመለስ እንናፍቃለን። እና ከዛ ውጭ ግን ሁሉም በአግባብ ሊሆን ይገባል። ስለዛ እውነተኛ የእግዚአብሔርን መንፈስ የምንለይባቸው መንገዶች አሉ። ትልቁ ኢየሱስ ስለ መንፈስ ቅዱስ ነግሮናል። የትኛው ነው? ወደ እውነት ሁሉ ይመራችኋል ብሎ ነግሮናል። ስለዛ ወደ እውነት የሚመራ መንፈስ ከሆነ ያ መንፈስ ወዴት ነው እየመራን ያለው? የተጠጋን መንፈስ ወዴት እየመራ ነው? አንዳንድ ጊዜ no፣ እኔ የምፈልገው personal relationship ነው፣ ከእግዚአብሔር ጋር ቀጥታ ከእርሱ ጋር ግንኙነት ነው እንጂ የሃይማኖት ምናምን ጉዳይ አይደለም የሚል ሰው አለ። ያው በጣም አደገኛ ነገር ምንድነው? Personal ግንኙነት ማለት ትክክል ነው። ሰው በግሉ እግዚአብሔር ማግኘት አለበት የለበትም? አለበት። ቀጥታ ራስ ወዳጄ communicate ማድረግ አለብህ፣ ከእግዚአብሔር ጋር መገናኘት አለብህ። የምትገናኘው ግን በጉባኤ ውስጥ ሆነህ ነው። ማለት ጉባኤ ሲደረግ ጉባኤ ውስጥ እየሄድክ ምናምን ማለት አይደለም። Of course መሄድ አለብን። ለምሳሌ የቅዳሴ ጸሎት ግዴታ ነው። ግን ቤተ ክርስቲያን የምዕመናን ጉባኤ አንድነት እዛ ውስጥ ሆነ፣ በቤተ ክርስቲያን ውስጥ ሆነ፣ ቤተክርስቲያን ሳትወጣ ማለት ነው። እየተነጠልክ ዝም ብለህ በግሌ የሚባል ነገር የለም። ቤተክርስቲያን እንደዛ አይደለችም። ቤተክርስቲያን የክርስትና አሰራር እግዚአብሔርና ሕዝቡ የሚል ነው። እግዚአብሔርና ሕዝቡ አይቷል። ሕዝቡ በሐዲስ ኪዳን ቤተክርስቲያን ናት። እግዚአብሔርና ሕዝቡ። ስለዛ በሕዝቡ ውስጥ ትሆንና በግል ጌታን ታገኛለህ። ያው ታገኛለህ፣ ግዴታ ነው። ከክርስቶስ ጋር አንድ የሆንከው አንተ በግልም ከክርስቶስ ጋር አንድ ሆነሃል። ከክርስቶስ ጋር አንድ በመሆን ምክንያት ከክርስቶስ ጋር አንድ የሆኑ ሰዎች ጋር ሁሉ መገናኘት ሆኖልሃል በክርስቶስ በኩል። ስለዛ ህብረቱ ያ ነው። ይዜ አንተ ከክርስቶስ ጋር አንድ ነህ፣ እኔም ከክርስቶስ ልክ አንተ ከክርስቶስ ጋር አንድ ነህ፣ አንድ ሆንክ፣ እኔም ደግሞ ከክርስቶስ ጋር አንድ ሆኛለሁ። በአንድ በሚያደርገን በክርስቶስ ሁላችንም እንተሳሰራለን። ስለዛ እኔና እናንተን ያስተሳሰረን ኢየሱስ ነው። Okay፣ የማዕዘን ድንጋይ ተብሎ corner stone ተብሎ አንዱን ግድግዳ ከሌላኛው ግድግዳ የሚያገናኘው corner stone ኑ ማለት ነው። ልክ እንደዛ እኔን ከእናንተ ሁላችንንም እያንዳንዱን ብልቶች እያንዳንዱን አጣብቆ የያዘን ኢየሱስ ነው። Okay፣ ይሄ ምን ይባላል? Golden chain ይሉታል እንዳልኳችሁ ወርቃማው ሰንሰለት ሁላችንም አስተሳስሮናል። ሩጫ ላይ ያለን እኛን ሩጫቸውን የጨረሱ ቅዱሳን ሁላችንን አንድ ይሄ mystical body ትባላለች የክርስቶስ ቤተክርስቲያን የህብረቱ። ስለዛ በዚች ቤተክርስቲያን ውስጥ መንፈስ ቅዱስ ለዘላለም ይኖር ዘንድ ወረደ። ወላጆች እንደሌላቸው ልጆች አልተዋችሁም አለ ጌታችን። ስለዛ መንፈስ ቅዱስ በዚች ህብረት ላይ ወረደ። ሰው ለዘላለም ጌታችን ኢየሱስ እስኪመጣ ድረስ ሙሽራይቱ ትጠብቋለች ነው። ስለዛ ከዚህ ሙሽራይቱ ከሆነችው ከዚህ ሙሽራ ቤተክርስቲያን ልንለይ አይገባም ነው። የተለያዩ ሰርከሶችን አይተን ልንወዛገብ አይገባም ነው። አሁን በቃ እንጨርስ መሰለኝ እና እንዳልኳችሁ ነው። ይሄ personal ነገሩ እንዳለ ሆኖ ግን ቤተክርስቲያን ውስጥ ነው የሚሆነው። ሃይማኖት የሚባል ነገር አለ። እሱ ሃይማኖት ምንድን ነው? የድርጅት ጉዳይ አይደለም። ዝም ብሎ የመደራጀት ጉዳይ ሳይሆን ከእግዚአብሔር የተቀበልነው እምነታችን ነው፣ አስተምህሯችን ነው። ያ ነው በቃ አለቀ። መጽሐፍ ቅዱስ እሱን ነው የሚለው ሃይማኖት፣ አስተምህሮ፣ እምነት ማለት ነው። እምነት ሁለት አይነት እምነት ነው ያለው አይደለ? ምንና ምን? Object of faith እና act of faith ማለት ነው። የ act of faith ማለት ማመን ነው። አንተ ስታመን እሱ እምነት ይባላል። Object of faith ደግሞ የሚታመነው ነገር፣ ለምሳሌ በስላሴ ትምህርት ታምናለህ፣ አንተ ታምናለህ። የሚታመነው ደግሞ የስላሴ ትምህርት አለ። Object of faith ተብሎ ይሄ እምነት ይባላል። እሱም የስላሴ ትምህርትም እምነት object of faith ሲሆን ወይም ሃይማኖት እየተባለ ይጠራል። እና እግዚአብሔር የሰጠን እንቀበለው ዘንድ የሰጠን ሃይማኖት ወይም እምነት ይሄ ነው። ለቅዱሳን አንድ ጊዜ ፈጽሞ የተሰጠ ሃይማኖት የተባለው ማለት ነው። Okay፣ ይህንን እንደዚህ ያዙ እናንተ ሰዎች። ሰው የዚህን ያህል ካልን ይህንን ሃይማኖት ደግሞ ሰዎች ሊቀበሉት ይገባል። እግዚአብሔር የሰጠው እንድንቀበለው ነው እና እንዳትረሱ ምናምን እንደዚህ ያለን እንቀጥላለን ምናምን። ያው ጥያቄ ምናምን አልቀበልም። ቀሲስ ካሉ ቆይ አንዴ check ላድርግና፣ እሺ ቀሲስ የሉም በሚያሳዝን ሁኔታ፣ I wish ቢኖሩ። እሺ ቀሲስ ከመጡ ሰው ያስገባቸዋለሁ። ካልሆነ በዚሁ ነው ልንጨርስ የምንችለው። ያው ቀሲስ ከመጡ ገብቶ ይዘምሩልናል የሚችሉ ከሆነ ማለት ነው። ቅድም አይቻቸው ነበረ። ስለዛ እንዳትረሱ እንደው በቅዱስ ሚካኤል guys። ቀሲስ ይችላሉ እንዴ? እስኪ የሚችሉ ከሆነ ቢገቡ እና አንድ ዝማሬ ቢዘምሩልን። ዛሬ አጋጣሚ ሆኖ ደግሞ እንዴት ብለህ ተገኘ ከኔ ቤት የሚለውን ነበረ ከፍተን የገባ ነው። ሲመጡ አጋጣሚ በእርሶ መዝሙር ነው የምንገባው። ራሱ ባለፈው አንተነህ ተስፋዬ በሚለው ነበር፣ ዛሬ በዚህኛው ነበር። Anyways ከቻሉ አንድ ቁጥር የሚጻፉልኝ ቀሲስ፣ አንድ ቁጥር። Okay፣ እሺ፣ እግዚአብሔር ያክብርልን። Okay፣ invite ላድርጎት። እንኳን ደህና መጡ። ይባርኩኝ ቀሲስ፣ እንደምን አሉ?
እንደምን አመሻችሁ። እንዴት አመሸህ? የተከበርክ መምህር፣ እየሰማሁ ነበረ፣ እየተከታተልኩ ነበር። ደህና አመሻችሁ።
ይመስገን አምላክ እግዚአብሔር ይመስገን። ኧረ እኔስ መምህር አይደለሁም ቀሲስ፣ ግን እግዚአብሔር ይመስገን። እንኳን ደህና መጡልን። በጣም ደስ ብሎኛል ስለመጡ።
እሺ፣ እንኳን ደህና ቆየኸኝ ወንድሜ።
እሺ፣ ያው እንግዲህ ሊዘምሩልን ነው መቼስ ብለን ተስፋ እናደርጋለን።
ምን ችግር አለ ደግሞ ለመዘመር ክብር ይሁን።
እሺ፣ ይምረጡ እነሱ ወይስ እርሶ ይመርጣሉ ቀሲስ?
እነሱ ይመርጡ አይሻልም?
በደስታ፣ እኔማ ደስ ነው የሚለኝ እንደዛ ቢሆን። ይኸው ምረጡ ተብላችኋል። እንግዲህ ነገር ሁሉ የሚሆነው በአንተ ነው። ሙሽራዬም አለ።
ነገር ሁሉ ቢሆነው
Okay፣ ስለዛ በእሱ እንጀምር።
መረቤን ባሳ የሞላ ይባላል። መረቤን ባሳ የሞላ ይባላል። እሺ መዝሙር።
ምንድን ምን ምን ምን?
መረቤን ባሳ የሞላ።
Okay፣ ባሳ የሞላ አይዋለሁ።
ያስተጋባ ይሆን ድምፄ?
አይ፣ አያስተጋባም። እኔ የኔን mute አደርጋለሁ ለክፉም ለደጉም። እንትን በቪዲዮ አይመችሁትማ። ግድ አይደለም።
መልበስ ፕሮቶኮል ጠብቄ መምጣት አለብኝ እንጂ ችግር የለውም። ወይ ደግሞ
ኧረ no፣ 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 እንደዚሁ እንደዚሁ ሰው ደስ እንዲለው ብቻ እንጂ ምንም ቪዲዮ ግድ አይደለም።
እሺ።
በነገራችን ላይ guys ዝማሬው ሲጀምር ማለት ነው፣ አሁን ይሄኛውን መዝሙር እንጃ ልወቀው አልወቀው እርግጠኛ አይደለሁም፣ ግን በቃ እስካየሁት በጣም ግጥሞቹ በጣም powerful ስለሆኑ ግጥሞቹን በደንብ እየሰማችሁ relate እያደረጋችሁ ከ life ኣችሁ ጋር ለመስማት ሞክሩ። እሺ፣ ከህይወታችሁ ጋር relate እያደረጋችሁ። እንደውም ከዚህ መዝሙር ቀጥሎ ደግሞ አንድ በራሳቸው ምርጫ እንትን ቢሉ ደስ ይለኛል። በደንብ ከህይወታችን ጋርም relate እያደረግን የምንሰማው በመንፈሳዊ ህይወታችን የሆነ በደንብ ብቻ የሆነ ክርስቶስን የሚያስናፍቅ አይነት ነገር እንደዛው አንድ ደስ ያላቸውን እሳቸው ቢዘምሩልን ደስ ይለኛል። እና ስለዛ እንዳትረሱ። ስለዛ comment ኡን ልዘጋባችኋለሁ ማለት ነው፣ በደንብ እንድትሰሙ comment ኡም እንዳይረብሻችሁ። ወይስ ይቀመጠላችሁ? Comment ቢቀመጥም አሪፍ ነው። እስቲ ሊያውና እና ቀሲስ ያው በቻሉት ሰዓት መጀመር ይችላሉ። እኔም mute አድርጌያለሁ።
መረቤን ባሳ የሞላ ማናለ ከአምላኬ ሌላ? መረቤን ባሳ የሞላ ማናለ ከአምላኬ ሌላ? ነገር ሁሉ የሚሆነው ባንተ ነው ጌታ፣ ባንተ ነው። ነገር ሁሉ የሚሆነው ባንተ ነው ጌታ፣ ባንተ ነው። በስምህ ስንጀምር ፍጻሜያችን ያምራል። እጅ ከኛ ጋራ በጥበብ ይሰራል። ከቶ ያላንተ ፈቃድ ማን ከዚህ ደረሰ? ደስ ብሎት ያደረ ተድላን ቀመሰ። መረቤን ባሳ የሞላ ማናለ ከአምላኬ ሌላ? መረቤን ባሳ የሞላ ማናለ ከአምላኬ ሌላ? ነገር ሁሉ የሚሆነው ባንተ ነው ጌታ፣ ባንተ ነው። ነገር ሁሉ የሚሆነው ባንተ ነው ጌታ፣ ባንተ ነው። ከብዙ ድንቢጦች እበልጥብሃለሁ፣ የማትዘነጋኝ ነህ፣ ይህንን አውቃለሁ። የግራው መንገዴን በቀኝ የምትመራን እስተካከላለሁ ስሆን ካንተ ጋራ። መረቤን ባሳ የሞላ ማናለ ከአምላኬ ሌላ? መረቤን ባሳ የሞላ ማናለ ከአምላኬ ሌላ? ነገር ሁሉ የሚሆነው ባንተ ነው ጌታ፣ ባንተ ነው። ነገር ሁሉ የሚሆነው ባንተ ነው ጌታ፣ ባንተ ነው። አቤኔዜር አለ ሳሙኤል በቋንቋው በጨለማው ዘመን ስለረዳኸው። አንተን የታመነ ሲሳዩ ይበዛል፣ ባዶውን የወጣ አፍሶ ይመለሳል። መረቤን ባሳ የሞላ ማናለ ከአምላኬ ሌላ? መረቤን ባሳ የሞላ ማናለ ከአምላኬ ሌላ? ነገር ሁሉ የሚሆነው ባንተ ነው ጌታ ባንተ ነው። ነገር ሁሉ ውብ የሚሆነው ባንተ ነው ጌታ ባንተ ነው። ኢየሱስ ጥዑም ስምከ ማዳን የተሰበከ መውደድ ስንቱን ማረከ አኮቴት ስብሐት ለከ። ምስጋና ላንተ፣ ምስጋና ላንተ ስብሐት ለከ። ኢየሱስ ጥዑም ስምከ ማዳን የተሰበከ መውደድ ስንቱን ማረከ አኮቴት ስብሐት ለከ። ምስጋና ላንተ፣ ምስጋና ላንተ ስብሐት ለከ። ኢየሱስ የማትታሰር በትውልድ የምትነገር ቀዳሴ ነፍስና ስጋ ሌሊቱን የምታነጋ ኢየሱስ ጥዑም ስምከ ማዳን የተሰበከ መውደድ ስንቱን ማረከ አኮቴት ስብሐት ለከ። ምስጋና ላንተ፣ ምስጋና ላንተ ስብሐት ለከ። ከሌዊ የተወለደ ሰረጸም ቤተ ይሁዳ ተረፈ ዓለም በሙሉ ማዳኑን እየተረዳ። ኢየሱስ ጥዑም ስምከ ማዳን የተሰበከ መውደድ ስንቱን ማረከ አኮቴት ስብሐት ለከ። ምስጋና ላንተ፣ ምስጋና ላንተ ስብሐት ለከ። ጨለማ የታል ጨለማ የኢየሱስ ሞገስ ሲሰማ ይሰግዳል ጉልበት በፊቱ ያቀልጣል ግርማዊነቱ። ኢየሱስ ጥዑም ስምከ ማዳን የተሰበከ መውደድ ስንቱን ማረከ አኮቴት ስብሐት ለከ። ምስጋና ላንተ፣ ምስጋና ላንተ ስብሐት ለከ። ዮሐንስ ዓይኑን ሲያነሳ ሲበራ ከመፀሐይ ወደቀን እንደ ሞተ ሰው መቅረዝ ፊት ግርማውን ሲያይ። ኢየሱስ ጥዑም ስምከ ማዳን የተሰበከ መውደድ ስንቱን ማረከ አኮቴት ስብሐት ለከ። ምስጋና ላንተ፣ ምስጋና ላንተ ስብሐት ለከ። ዓይኖቹን እንደ ነበልባል ይጠራል ይመረምራል፣ እግሮቹ የጋለ ናስ የጠፋን የሚመልስ። ኢየሱስ ጥዑም ስምከ ማዳን የተሰበከ መውደድ ስንቱን ማረከ አኮቴት ስብሐት ለከ። ምስጋና ላንተ፣ ምስጋና ላንተ ስብሐት ለከ። አሳድጎሽ ሳለ መልአኩ መግቦ ተሸልመሽ ሳለ በስቶልሽ ተውቦ እጅግ በትሕትና ስላገለገልሽው እንደ ኪሩብ መልአክ ጌታን ተሸከምሽው። ነይ በደመና፣ ነይ በደመና፣ ነይ በደመና፣ ነይ በደመና እመቤታችን ርኢተ ሕሊና። ወርቀ ዘቦ ለብሰው በቤቱ ከሞሉት በሐርና በወርቅ ከተንቆጠቆጡት በሰው ፊት ያማሩ ብዙ ሆነው ሳለ ኢየሱስ ወደደሽ እናቴ ነሽ አለ።
ነይ በደመና፣ ነይ በደመና፣ ነይ በደመና፣ ነይ በደመና፣ እመቤታችን ርሪተ ሕሊና። ሁሉም ሰው ለራሱ ወንበር ሲዘረጋ፣ የክብርን ሽልማት ለራሱ ሲያስጠጋ፣ ድንግል እንደ ባሪያ ውሃ ተሸክምሽ ጌታን በትሕትና ታገለግያለሽ። ነይ በደመና፣ ነይ በደመና፣ ነይ በደመና፣ ነይ በደመና፣ እመቤታችን ርሪተ ሕሊና። የባሪያውን ውርደት ተመልክቷልና ለወለድሽው ንጉሥ ይድረሰው ምስጋና። ከልቤ ወጣ እንጂ ከንቱን አይደል፣ ብፅዕት እንላለን እኛ ለዘላለም። ነይ በደመና፣ ነይ በደመና፣ ነይ በደመና፣ ነይ በደመና፣ እመቤታችን ርሪተ ሕሊና። እቴ ሙሽራዬ ሰሎሞን ያለሽ፣ እቴ ሙሽራዬ ሰሎሞን ያለሽ፣ እኔም ልበልሽ እናቴ ማርያም ግቢ በቤቴ፣ እኔም ልበልሽ እናቴ ድንግል ሆይ ግቢ በቤቴ። እግዚአብሔር ባርካችሁ፣ ፊቱን ያብራላችሁ።
አሜን አሜን። ዝማሬ መላእክት ያሰማልን፣ እግዚአብሔር ያክብርልን። ቀሲስ በጣም ደስ የሚል ነበረ። እግዚአብሔር ያክብርልን። የምር እንደው በጣም የምናመሰግነው እንደዚህ ትንሾች ናቸው ሳትሉ ስለምትመጡ በጣም ደስ ብሎኛል። እግዚአብሔርን በጣም ነው የማመሰግነው። እግዚአብሔር ያክብርልን። በጣም ነው የምናመሰግነው። Comment
ትንሽ ትንሽ እንዴ! ኧረ እባክህ ወንድሜ በጣም ነው የማከብርህ እኮ በጣም ከልቤ።
አይ ምን እኛማ መቼስ
ወንድሜ በርታ፣ እግዚአብሔር ያበርታ።
አሜን።
የሚሰሙን ሁሉ እግዚአብሔር ይባርካቸው።
አሜን አሜን። ቀሲስ አሜን። እግዚአብሔር ያክብርልን። ይጸልዩልን በጸሎት።
አለቀ በቃ።
አረ okay፣ በጸሎቶት ያስቡን ያልኩት ያው በጸሎቶት ሲጸልዩ ያስቡን ነው። ጉባኤውንም እኔንም ሁላችንንም ያስቡን። ከመጡ አይቀርማ ወይ okay፣ ዘግተውልን ደግሞ ከዛ በኋላ አንቆይም። Okay እሺ፣ ትንሽ መቆየታችን አይቀርም መሰለኝ። ትንሽ አንድ 10 15 ደቂቃ ነው። ቆይ እስኪ guest ላይ የሌለ ሰው ያለ ሰው ከሌለ okay አሉ እናንተ። እሺ፣ ቆይ አሁን ነው የሚሄዱት? ቆይ እስኪ ሊወጡ ነው አሁን። Mute ነው እያወሩ ከሆነ አሁን ሊወጡ ፈልገው ነው ወይስ? አዎ፣ okay። ይሰማል guys? ይሰማል ይሰማል። ይሁን።
አዎ ይሰማል።
Okay ማን ነበረ? ብስሪ የት አለ? ብስሪን አይቼዋል ነበር እንዴ? የት ሄደ ብስሪ? አንትሽ load እያደረገ ነው እስካሁን አልገባማ። እና ቀሲስ ይህንን ልጅ አያውቁትም? ቆይ እስኪ ቪዲዮን ከከፈተ ምናልባት እንግዲህ በእንትን የሚያውቁት ከሆነ ብስሪ ሰላም ላንተ ይሁን።
እንዴት ናችሁ? ቀሲስ እግዚአብሔር ያክብርልን፣ ጸጋውን ያብዛልዎት ብለናል።
አሜን። ብስሬን አላየሁትም፣ ብስራት አላየሁትም።
ቀሲስ ያውቁኛል። የሐዋሳው ብስራት።
አዴ በእንትን ምንድነው በርጤሜዎስ ነኝ።
በርጤሜዎስ ነኝ። አዎ። እንዴት ነው?
እግዚአብሔር ይመስገን። ዘማሪዎችን አግዛለሁ ብዬ ነበር ባለፈውና እንግዲህ አሁን ክፍት ነው መድረኩ። እንግዲህ አሁን እኔን እንትና ልታወደን ትችላለህ፣ አከታተላለሁ፣ አልወጣም ቦታ እንዳልይዝ።
Okay። አይ በቃ አይ፣ ኧረ ምንም ቦታ አይያዝም፣ ይቀመጥ፣ ደስ ይለኛል።
Okay። ስለዚህ ይኸው በቃ ለምሳሌ አንዱ እሱ ነው እንግዲህ ቀሲስ ዲያቆን ብስራት ወንድማችን ነው። ብስሬ አግዛለሁ እያሉ ነበረ ቀሲስ ዘማሪያንን። ስለዛ እንግዲህ actually እናንተ ቀድማችሁ ተገናኝታችኋል። በቪዲዮ ገባ።
ቀሲስ ያው ረስተው እንደሆነ አላውቅም፣ የሆነ አንድ ስራ ሰጥተውኛል። አልበም እየሰራው ነውና አንድ ስራ ሰጥተውኛል። በጣም busy ኖት፣ ሰውን ከሰው መለየት የሚከብዶታል መሰለኝ። ብዙ ሰው ስለሆነ የሚጠይቀው የሚቀር ነገር አለ መሰለኝ፣ የሚቀር ሌላ ስራ አለ መሰለኝ። እኔም አልጠየቅኩም ከእንትን ከማለት ብዬ በዚህ አጋጣሚ እንዲያስታውሱልኝ ነው።
እዚሁ መልእክት ማስተላለፍ ጀመርክ በአደባባይ መጥተህ።
ግድ ይላል፣ ግድ ይላል።
ቀሲስ ምናልባት እንግዲህ ያው ካስታወሱ እንግዲህ ያወሩሃል ማለት ነው። ቀሲስ ተሰምቶታል አይደለ? Mute ስለሆኑ maybe።
አይ አዎ እየተሰማኝ ነው። ብስሬ መዝሙር ሰጥቻለሁ፣ ግን እስቲ አንዱ አዝማች ብትልልን፣ አዝማቿን በደንብ ብለው ከሆነ ከቻል በኋላ ፕሮግራም ሲሰጥህ ብትልልን፣ ማለት የእሱን የመምህርን ፕሮግራም ተከትለህ።
በጣም አሪፍ። እሺ አንትሹ እንዴት ነህ? ልኝ ሰላም ነው ይሩይ?
እንዴት አላችሁ? ቀስ ይፍቱኝ ባርኩኝ። እንደምን አለ?
እግዚአብሔር ይፍታ።
አሜን።
እግዚአብሔር አንትዬ ደህና መሸህ፣ ደህና መሸህ።
እግዚአብሔር ይመስገን። ቀሲስ አለን ይመስገነው። ላይም ታችም ያላችሁ አክሊል፣ ብስሬ፣ ዲያቆን ዮኒዬ እንደምን አላችሁ? ሁሉ ሰላም?
ይመስገን አለን። አንትሹ ይመስገን አምላክ አለ ነው። ደጅ አስጠናው።
እንዴ በጣም እንጂ አጓጓኙላ ዛሬማ ለብቻ ከቀሲስ ጋር ደቅ ብለህ እንዴ።
እንደዚህ አይነት አጋጣሚዎችን እንጠቀም እንጂ።
ይሁን። ለነገሩ ከስራ ወጥቼ ቤት ገባሁ በመዝሙር እያደመጥክ በጣም ቀሲስ መላእክትን ጣዕመ ዝማሬ ያሰማልን። ወይ ወይ።
እሺ ብስሬ ና ትዘምራለህ? እስኪ ዘምር። Mute ላይ ነህ፣ mute ላይ ነህ።
እሳቸው የሰሩልኝ አንድ መዝሙር ነበርና እያጠናሁት መሆኑን እስቲ ካልረሳሁት ልሞክረው አንዱን አዝማች። አሳደገኝ እኔን በቤተ መቅደሱ አደረሰኝ ብዬ ብናገር ስለሱ ያምርብኛል፣ ያምርብኛል፣ ያምርብኛል ብዙ ተደርጎልኛል። ያምርብኛል፣ ያምርብኛል፣ ያምርብኛል ብዙ ተደርጎልኝ። አሳደገኝ እኔን በቤተ መቅደሱ አደረሰኝ ብዬ ብናገር ስለሱ ያምርብኛል፣ ያምርብኛል፣ ያምርብኛል ብዙ ተደርጎልኛል። ያምርብኛል፣ ያምርብኛል፣ ያምርብኛል ብዙ ተደርጎልኛል። ገበናዬን ከድኖ በትዕግስት የሰራኝ መዝገብ ያኖርብኝ የክብር ሸክላ ነኝ። እንደ እሳት ይነዳል ፍቅሩ በሕይወቴ። ይህን እንድናገር ክፈት አንደበቴን፣ ይህን እንድናገር ክፈት አንደበቴን። አሳደገኝ እኔን በቤተ መቅደሱ አደረሰኝ ብዬ ብናገር ስለሱ ያምርብኛል፣ ያምርብኛል፣ ያምርብኛል ብዙ ተደርጎልኛል። ያምርብኛል፣ ያምርብኛል፣ ያምርብኛል ብዙ ተደርጎልኛል። ይህን ይመስላል እንግዲህ ሙሉ አይባልም ሲሰራ ትሰሙታላችሁ። እና ቀሲስ ጸጋውን ያብዛሉት፣ በእድሜ በጸጋ ይጠብቅልን።
በጣም ደስ የሚለው ክርስቶስን በጣም ያምራል። ቀሲስ እንዴት አዩት?
መዝሙሩ ሳዳምጠው ያው ብዙ ዘማሪዎች ጋር መዝሙር ስለምልክ የትኛውን እንደሆነ አላስታውስም ነበር፣ ግን በጣም ቆንጆ መዝሙር ነው እግዚአብሔር የሰጠህ ብስርዬ፣ አሳምረህ ነው የዘመርከው። በእግዚአብሔር ጸጋ ያብዛልህ። በጣም አሳምረህ እንደምዘምረው ተስፋ አደርጋለሁ።
ቀሲስ ከታች እንትን እያሉ ነው። እንዴት ብለህ ተገኘህ እኔ ቤት የሚለውን እያሉ ነው። ምን ተሻለ? ሊያደክሞት እኮ ነው። ምንም ህዝቡ ምንም comment ካልዘጋውባቸው ምንም አያቆሙም የሆነ ነገር ማለታቸውና ይሉልን ይሆን ከይቅርታ ጋር ነው።
አክሊሌ
እኔንም እኮ አይን አውጣ አደረጉኝ።
አክሊሌ ቀሲስ እንዴት ብለው ተገኘው ነው ቤት ተገኙ ነው ቤት ነገር ነው ይመስልም።
መብራንን ያስብላል ክርስቶስን ያ የምር።
ምንም ችግር የለም። ዘምራለሁ፣ ችግር አለ።
ኧረ አሁን ይሁንልን ወይስ ብስሬ ትዘምራለህ አሁን? ወይ ብስሬ ዘምርና ከዛን ዘምረው በዛው ጸልየውልን ወይ መጨረስም እንችላለን። ቆይ ወይስ እሺ ቆይ አንዴ እሺ መጀመሪያ እሺ ሌላ እንትን ያለው ሰው ላስገባና ከዛም ብስሬ ትዘምርልናለህ። ዮኒ የምትልበት ነገር አለ ከይቅርታ ጋር ወንድማችን?
እንዴት አመሻችሁ?
አለን ይመስገን አምላክ ደህና ነህ?
ሰላም ብለናል። አይ እኔ እዚህ በጣም ከብዶኝ እንቅልፍ ታውቃለህ፣ ለአለቄ እየጻፍኩለት ነገ አልመጣም ስል እዚህ gift ላይ ተገናኘን፣ አበባ እየሰጠ shame ይዞኝ በቃ ወጥቶ።
ሁለታችሁም ነገ መቅረታችሁ ነው። በቃ እዚሁ እንግዲህ አመሸን በጣም ለነገሩ ያ ከመሸ
አልተመቸኝ ምናምን ነገ አልመጣም ልለው እኮ ነው። ምን ነው gift ኡን ቢያለ ብሎ ላከልኝ። አንተ
እሺ ሰው በቃ እንደዛ ከሆነ ሰዓቱም ስለሄደ ዘን እንትን እናደርግ ወደ ዝማሬውና ከዛን ወደ ጸሎቱ እንሂድ።
አኬ ዘማሪ ዮሐንስ የሚባል ልጅ አለ።
ወይ
እስቲ ሳበው እሱን።
ማን የሚባል?
ዮሐንስ፣ ዘማሪ ዮሐንስ።
እሺ። ዲያቆን ዮሐንስ ነው ወይስ ዘማሪ ዮሐንስ? ዲያቆን okay። አንዴ ዲያቆን ዮሐንስ የሚል አይቻለሁ መሰለኝ። አዎ።
አዎ ዲያቆን ዘማሪ ዮሐንስ ይባላል። ወንድሜ ነው። አሁን በቅርብ የለቀቀው ዝማሬ አለ። ቀሲስ አሸናፊ ናቸው ግጥምና ዜማ ያዘጋጁለት። እጅግ የሚገርም፣ አሁን ራሱ የሚገርም ነገር እየሰማሁት ነበር live ከመግባቴ በፊት እንዳጋጣሚ እና እስቲ እሱን ደግሞ ይዘምርልናል እሱ ዛሬ።
በቃ በደስታ። ስለዛ ወንድማችን ዘማሪ ዲያቆን ዮሐንስ ዘን አንተ አንድ መዝሙር ከዛን
እግዚአብሔር ይፍታ። እንኳን ደህና መጣ ዮሐንስዬ።
ሁላችሁንም ሰላም ብያለሁ። ሁላችሁም ባላችሁበት የክርስቶስ ሰላም ይብዛላችሁ።
አሜን አሜን። ዝማሬ ልታሰበ ምንድን ነው የሚባለው? ልዘመርልን ነው መሰለኝና እስቲ እንደ አንድ መዝሙር ብስሬ የወደድከው ይሄኛውን መዝሙር የምትለው አለ ወይስ?
አዎ አይ አሁን በቅርብ የለቀቀው መዝሙር አለ አላውቀውም ብዬ የሚል ማለት ነው እና የሚገርም ዝማሬ ነው። እሱም ቢዘምርልን ነው የሚሻለው። ሰውም እዚህ ያለውም እንዲያውቅ ገብቶም እንዲያይለት ቀሲስም የሰጡትም ስራ በመሆኑ ግጥምም ዜማም የቀሲስ ስለሆነ እሱን ይዘምርልን፣ እሱን ይዘምርልን።
በጣም አሪፍ ደስ ይለኛል። እሺ ደስ ይለናል በጣም። ስለዛ በቻሉበት ሰዓት ማን ነው መዘመር ይችላል።